በርካታ አስርቶችን ያስቆጠረው አኩሪ የኢትዮጵያ ዲፕሎማሲያዊ ታሪክ በ2016 በጀት ዓመት አመርቂ ውጤቶች የተመዘገቡበት ሆኗል። የፌዴሪ ፕሬዝደንት ታዬ አጽቀሥላሴ ለስድስተኛው የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች አራተኛ ዓመት የስራ ዘመን የመክፈቻ ጉባኤ ላይ ባደረጉት ንግግር ይህንኑ አስረግጠዋል። ኢትዮጵያ በቀጠናዊ፣ በአህጉርና ዓለም አቀፍ ደረጃ የተጎናጸፈችውን ዲፕሎማሲያዊ ድሎች አንስተዋል። ቀጣይ የሀገሪቱን የውጭ ፖሊሲም አመላክተዋል። ጎረቤት ሀገራትን ማዕከል ያደረገው ሀገሪቱ የምትከተለው ስትራቴጂ ብሔራዊ ጥቅሟን ማስከበር የቻለ መሆኑን አንስተዋል።
በዲፕሎማሲው ረገድ ከጎረቤት ሀገሮች ጋር ያለን ሁለንተናዊ ግንኙነቶችን በማጠናከር አገራዊ ጥቅሞችን ለማሳደግ፣ በሰላምና በጸጥታ ጉዳይ፣ በኢኮኖሚ ጉዳዮች፣ በቀጠናዊ ትስስር የጋራ ጥቅም በሚያስገኙ ስራዎች ትኩረት ተሰጥቶ በመከናወን ላይ ይገኛል።
ኢትዮጵያ የባህር በር የማግኘትና የማልማት ጥያቄዋን ለዓለም የገለጸችበት የ2016 በጀት ዓመት ከሶማሊላንድ ጋር የወደብ ባለቤት መሆን የሚያስችላት የመግባቢያ ሰነድ የተፈራረመችበት ሆኗል። ከስምምነቱ ጋር የተያያዙ ገጽታ አጠልሽ ዘመቻዎችን ማክሸፍ መቻሏንም ፕሬዚደንቱ ገልጸዋል።
ሀገራችን አማራጭ ወደብና የባህር በር access to the sea እንድታገኝ በሰጥቶ መቀበል መርህ በተጀመረው ጥረት ከሶማሌላንድ ጋር የመግባቢያ ሰነድ ተፈርሟል። ከዚህ ጋር በተያያዘ የተፈጠረውን አላስፈላጊ የዲፕሎማሲ ትኩሳት በማርገብ እና ገጽታን ለማጠልሸት የሚካሄደውን ዘመቻ በማክሸፍ ደረጃ በርካታ ስራዎች ተከናውነዋል።
ኢትዮጵያ በአፍሪካ ቀንድ ያላትን ተደማጭነት በማስፋት በቀጠናው ያላትን ብሔራዊ ጥቅም የማረጋገጥ ተግባር ማጠናከሯን በፕሬዝደንቱ ንግግር ተነስቷል። በሰጥቶ መቀበል መርህ በጋራ የመልማት ስትራቴጂዋ ተጠናክሮ እንደሚቀጥልም ፕሬዝደንት ታዬ አጽቀሥላሴ አመላክተዋል።
የአፍሪካ ቀንድ ሰላምና ደህንነት አስተማማኝ እንዲሆን ሀገራችን ትጉህ ተሳትፎ ታደርጋለች። ለጋራ ልማትና እድገታችን በተጀመሩ ትብብሮችን ሰጥቶ የመቀበል መርህን መተከል በማድረግ ገቢራዊ እንዲሆኑ እንሰራለን።
ፕሬዝደንቱ ሀገሪቱ የምትከተለው በወቅቶች የማይቀያየር ስትራቴጂካዊ አጋርነት ውጤት የተመዘገበበት መሆኑንም አንስተዋል። ለዚህም ከቻይናና የባህረ ሰላጤው ሀገራት ጋር የተመሰረቱ ግንኙነቶችን ማሳያ አድርገዋል። ፕሬዝደንቱ የኢትዮጵያውያን የዘመናት ህልም ወደ ተጨባጭ ስኬት የተቀየረበት ያሉት የታላቁ ህዳሴ ግድብ ግንባታ የጎረቤት ሀገራት የመልማት ፍላጎትን የሚደግፍ፣ የታችኞቹ ተፋሰስ ሀገራትን ስጋትንም የሚቀርፍ መሆኑንም አንስተዋል።
ግድባችን ቱሪዝምን፣ የውሃ ውስጥ ሀብትን፣ የአካባቢ ሚዛን መጠበቅን፣ የሞራል ልዕልናንና የህብረ ብሔራዊ አንድነት ሁሉ የሚያቅፍ ነው። እነዚህን ሁሉ ጸጋዎች ያቀፈ ግድባችን በጋራ ለምናደርገው ልማትም የተትረፈረፈ ስጦታ አለው። ከዚህ ባለፈ የጎረቤት ሀገሮችን የመልማት ፍላጎት ይደግፋል። በተመሳሳይ የታችኛው ተፋሰስ ሀገራትን ስጋት ይቀርፋል።
ኢትዮጵያ የምትከተለው የውጭ ፖሊሲና ዲፕሎማሲ አዳዲስ ስትራቴጂካዊ አጋርነት ከማፍራት አኳያ ውጤት የተመዘገበበት ሆኗል። በባለብዙ ወገን ትብብር መድረኮች የኢትዮጵያ ሚና ጎልብቷል።
ሀገራችን የብሪክስ ሙሉ አባል እንድትሆን የተከናወኑ ስራዎች ለኢትዮጵያ የፖለቲካ፣ የኢኮኖሚና የማህበራዊ ትሩፋቶች ለማስገኘት እንዲሁም ሚዛናዊ ግንኙነቶችን ይበልጥ ለማዳበር እድል ፈጥሯል።
ፕሬዝደንት ታዬ አጽቀሥላሴ ኢትዮጵያ በቀጣይም በአፍሪካም ሆነ በዓለም መድረኮች ወዳጆችንና አጋሮችን የማበርከትና የማስፋት ተግባርን ትኩረት የምትሰጠው ይሆናል ብለዋል።
በአፍሪካ አህጉራችን እንዲሁም የዓለም አቀፍ ትብብር እንዲጠናከር በትጋት የሚሰራ ሲሆን ለኢትዮጵያ ወዳጆችና አጋሮችን የማበርከትና የማስፋት ተግባር ትኩረት ተሰጥቶ የሚከናወን ይሆናል።